ሰላም፣ እንዴት አደራችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ዛሬ የምሰራው በላሊጥ ነው ለቁርስ ማለት ነው። እና እዚህ ጋር አንድ ኩባያ ስኳር፣ ሽንኩርት፣ ቂቤ፣ እንቁላል፣ በላሊጥ ማለት ነው። አሁን በላሊጥ ግማሹን አምሰዋለሁ። አጋም እስከሚመስል ድረስ ግማሹ ሙሉውን በላሊጥ ሳይሆን ግማሹ እንደዚህ እናምሰዋለን ማለት ነው። ይሄ ለቁርስም ይሆናል፣ ለመክሰስም ይሆናል። በላሊጥ ለራት ብቻ ነው የማይሆነው፣ ጣፋጭነት ስላለው ማለት ነው። አሁን እንደዚህ መስሏል። የፈላ ውሃ ጨምርበታለሁ ማለት ነው። ከዛ ደግሞ ግማሹን እንጨምራለን ማለት ነው። እኔ ሙሉውን ኪስ አልሰራም። እናንተ ሙሉውን ኪስ ስትሰሩ እንደዚህ እንትን በሉ ማለት ነው። መጥናችሁ አድርጉ። ከዛ ደግሞ ሲበስል ውሃው ይንጠነፈፋል። አሁን ይኸው በስለዋል። ውሃውን አጠነፍፋለሁ። አሁን ደፍቼዋለሁ። ውሃውን ስኳር አደርግበታለሁ ማለት ነው። Like share እያደረጋችሁ ዩቱቤን አሳድጉልኝ፣ ግድ የላችሁም። ውድ ኢትዮጵያኖች እንዴት ናችሁ ግን? ደህና ናችሁ? አሁን 2 ማንኪያ ቅቤ ጨምሬ ያለው ያው سمن ይላሉ በአረበኛ። اثنين خاشوقة سمن። ከዛ እናቁላለዋለን። ይሄ ሲበስልልን አጋም ሲመስል ማለት ነው። በላሊጡን እዚህ ውስጥ እንከታለን ማለት ነው። ያጠነፈፍ ነው። በእጄ ይዤ ስለምቀርጽ ነው። አሁን በላሊጡን ጨምራለሁ ሽንኩርት ውስጥ ማለት ነው። ግን ግዴታ አይደለም ሽንኩርት መጨመር። ሰዎቻችሁ ካልወደዱ ችግር የለውም ይሰራል። እንደዚህም ካለ ሽንኩርት። እኔ እዚህ ሽንኩርት ስለሚወዱ ነው ሰዎቹ።
ከዛ ሄል፣ የተፈጨ ሄል ጨምራለሁ። ዛፈራን፣ ትንሽዬ ዛፈራን። ሽንኩርት ስታቁላሉ ደግሞ ትንሽዬ ጨው አድርጉበት። አሁን ደግሞ እንቁላል ለመጥበስ የወይራ ዘይት አድርጌያለሁኝ። እስከምግል እጠብቃለሁ። ከዛ በኋላ እንቁላሉን አረጋለሁ። አራት እንቁላል ነው ያረኩት እኔ፣ ሁለት ለመጋገር ማለት ነው። እንደዚህ አይነት ይሄ ግሩስ ቤት ይሉታል። የእንቁላል እንደ እንጀራ ማለት ነው። ምንድን ነው የሚባለው? ይሄ ለመክሰስ ይሆናል፣ ለቁርስ ይሆናል። እንግዳም ሲመጣ ደግሞ እንደዚህ መክሰስ ስሩ ስትባሉ ይሄ ቶሎ ይደርስላችኋል። ምንም የማታውቁ እህቶቼ ማለት ነው። ገና አዲስ ምግብ ስለ ምግብ ስለምን የማታውቁ ይሄ ለመክሰስ ይሆናል፣ ለቁርስ ይሆናል። እሺ። አሁን ገልብጬዋለሁ። አሁን ጨርሼ አውጥቻለሁ። በላሊጦ ሲመስላል። ከዛ መቀጠል የጠበስነውን እንቁላል እንደዚህ እናደርግበታለን ማለት ነው። እንደዚህ እናደርግና ለቁርስ እናቀርባለን ወይም ለመክሰስ ማለት ነው። መከሰራት ደግሞ ይሄ ኦቾሎኒ የሚመስል ምናምን ነገር አለ። የሚወዱ ከሆነ እናንተ ጠብሳችሁ ማድረግ ትችላላችሁ። ትንሽዬ ዛፈራን፣ ይሄን ይመስላል። Like፣ share፣ subscribe አድርጉልኝ። ዩቱቤንም አሳድጉልኝ። ወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። መልካም የስራ ሰዓት። እግዚአብሔር ይጠብቃችሁ። ቻው።